ሰው የደፈር
ሰውየው ደፈረኝ። ምን? መቼ? መቼ? አሁን ነው?
ትንሽ ቆይቷል፣ ግን ሰው አጥቼ ነው ዝም ያልኩት። አሁን ብዙ እሄዳለሁ ስል ሌላ እንትን እያመጡ ነው።
ማሪ፣ በእናትሽ አንዴ ውሃ ጠጭና ተረጋግተሽ ንገሪን። አንቺ ተረጋግተሽ ስትነግሪን ነው እኛ ለአንቺ ልንደርስልሽ የምንችለው። ተረጋጊ።
አይ፣ ተደብቀ ነው ያወራሉ።
ሰውየው ከመቼ ጀምሮ ነው የሚደፍርሽ? ውዴ ተረጋጊ፣ ውሃ ጠጪ፣ ቀስ በይ። ከመቼ ጀምሮ እንደሚደፍርሽ፣ ሲደፍርሽ ነው እየኖረ ያለው ወይንስ አንድ ጊዜ ነው የደፈረሽ የሚለውን አስረጅን።
አዎ፣ እየኖራሉ እንደዛ ነው።
ሁሌ እየደፈረሽ?
አጥቼ ነው ቢሮ ሄጄ ነበር። እኔ አልሰራም ብዬ ስሄድ ቢሮ ልጅቷ ማለት በጣም ሰድባ ነው ሴትዮዋ ጋር የላከችው። ከዛ በኋላ ውስጥ በኢሞ ልጆች ጋር አውርቻለሁ፣ ግን ምንም ልጆች መልስ መስጠት አልቻሉም። ከዛ በቃ ዝም ብዬ እየኖርኩ አሁን በጣም ታመምኩ። ግን እንደዛ አድርጋለሁ ስል ያልኩት ከዛ መድኃኒት እየተጠቀምኩ ነው። በጣም ኢንፌክሽን እያታመምኩ ነው።
ማለት ኢንፌክሽን ማህፀንሽን ነው?
ከዛ እንደዛ
ውዴ በእናትሽ አንዴ ተረጋ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ከእንደዚህ አይነት ፈተና ይጠብቀን። የመዳን ቅመሞች፣ እኔ የምላችሁ ነገር ጠፍቶብኛል። በየጊዜው የምንሰማው የሚወጣው በስደት ዓለም በጣም በጣም የሚከብድ ነገር ነው። ለዚች እህታችን የደረሰባትን ለእናንተም እንዳይደርስባችሁ ተጠንቀቁ። ላ ሐውለ ወላ ቁወተ ኢላ ቢላ። ያው ማህፀኔን ኢንፌክሽን እየፈጠረ ነው አለች። አዳምጡ።
አዎ፣ ሰው የደፈር
ሰውየው ደፈረኝ። ምን? መቼ? መቼ? አሁን ነው?
ትንሽ ቆይቷል፣ ግን ሰው አጥቼ ነው ዝም ያልኩት። አሁን ብዙ እሄዳለሁ ስል ሌላ እንትን እያመጡ ነው።
ማሪ፣ በእናትሽ አንዴ ውሃ ጠጭና ተረጋግተሽ ንገሪን። አንቺ ተረጋግተሽ ስትነግሪን ነው እኛ ለአንቺ ልንደርስልሽ የምንችለው። ተረጋጊ።
አይ፣ ተደብቀ ነው ያወራሉ።
ሰውየው ከመቼ ጀምሮ ነው የሚደፍርሽ? ውዴ ተረጋጊ፣ ውሃ ጠጪ፣ ቀስ በይ። ከመቼ ጀምሮ እንደሚደፍርሽ፣ ሲደፍርሽ ነው እየኖረ ያለው ወይንስ አንድ ጊዜ ነው የደፈረሽ የሚለውን አስረጅን።
አዎ፣ እየኖራሉ እንደዛ ነው።
ሁሌ እየደፈረሽ?
አጥቼ ነው ቢሮ ሄጄ ነበር። እኔ አልሰራም ብዬ ስሄድ ቢሮ ልጅቷ ማለት በጣም
ግን ማለት ነው ምን አይነት ቢሮ ነው እንደዚህ አይነት ጭካኔ? ተመለሺ ስሪ በጭቆና የሚላት ምን አይነት ሰው ነው? የቢሮው አድራሻ ቁጥሩን ማን እንደሆነ የት ሀገር እንደሆነ ኢትዮጵያዊ ነው ወይስ ምንድን ነው? ምን አይነት ቢሮ ነው ሂዳ አልሰራም ብላ? ወላሂ በዚች ልጅ የደረሰ በማንም እንዳይደርስ መወገዝ አለበት። ሁሉም አረብ ቤት ነው የሚሰራው። ሁሉም የመዳም ባል አለ፣ ወንድ አለ፣ ልጅ አለ፣ ብዙ ነገር አለ። ይሄን ነገር መወገዝ አለበት። ዛሬ ትንፍሽ አለች። አመት ሙሉ እየተፈራረቀብኝ ነው። አዎ ሁሌም አለች። በአንደበቷን ሰምታችኋል። ምን ይሉታል ይሄ? ወይኔ ኢትዮጵያዊ፣ ወይኔ ስቃያችን በጣም ከባድ ነው። እንደው ወዴት እንሂድ? ወዴት ወዴት እንሸሽ? ተሰቃየን እኮ ሀገርም እያለን እዛም ስንሄድ ለምንድን ነው ስቃያችን የበዛ? በአላህ እና እህቶቼ ራሳችሁን ጠብቁ። በጣም ያሳዝናል። በጣም በጣም ከእንደዚህ አይነቱ አላህ ይጠብቃችሁ። እንደዚህ አይነት ነገር ሲኖር ወዲያው ኢትዮጵያም ስትሄዱ ስልክ ቁጥር በደንብ አድራሻ መያዝ፣ location መላክ በጣም በመማር አለባችሁ። ሀገርም ሁናችሁ touch መያዝ አለባችሁ። ግዴታ መሄድ አለብኝ ስትሉ ራሳችሁን አዘጋጅታችሁ መሄድ አለባችሁ። ምን ይደርስብኛል የሚለውን ይኸው ቴክኖሎጂ ተስፋፍቷል። አገርም እያላችሁ መስተካከል አለበት። የሆነ ነገር ሲመጣባችሁ ቢያንስ ቢሮአችሁ ኤጀንሲያችሁ የምትሄዱበት ስልክ እንድትይዙ ፈቃደኛ መሆን አለባቸው ማለት ነው። እዛ ሄዳችሁ እንዳትሰቃዩ ማለት ነው። እና Location ካወቃችሁ፣ ስልክ አጠቃቀም ካወቃችሁ of course በደንብ location ልካችሁ በህይወታችሁ አይብስም። እቺ ልጅ ግን የደረሰባትን ዛሬ በጣም ክብረ ንጽህናዋን ማንነቷን እያጣች ነው ያለችው። لا حول ولا قوة إلا بالله። እኔ ማመን አቃተኝ ማለት ነው። ሀቂቃ ነው ምላችሁ። ከእንደዚህ አይነት እንዳይመጣባችሁ መጠንቀቅ አለባችሁ። ውድ ቤተሰቦቼ፣ ለቤት አዲስ ከሆናችሁ subscribe እያደረጋችሁ አዳዲስ ቪዲዮዎች ይጠቅማችኋል ያልኩትን ይዤላችሁ ብቅ እላለሁኝ። እናንተ የሚጠበቀው subscribe፣ like አድርጉኝ። የባካችሁ የባካችሁ፣ ይብቃን፣ ይብቃን፣ ይብቃን። ስቃያችን በዝቷል። እኔ በጣም ወቅ ወቅ አለኝ። አሁን ስሰማ ስሰማ ሀዘን ነው፣ በቃ ማልቀስ ነው። እንደው አላቅም ብቻ። ለማንኛውም ራሳችሁን ጠብቁ።